ሰላም ሰላም፣ የተወደዳችሁ ውድ የቻናል ቤተሰቦች እንደምን ከረማችሁ? እኔ ያለው እግዚአብሔር ይመስገን በጣም ሰላም ነኝ። ዛሬም ለእናንተ ይጠቅማል የሚለውን ቪዲዮ ይዤላችሁ መጥቻለሁ። እስከ ቪዲዮ መጨረሻ አብራችሁኝ ቆዩ። ዛሬም ማሳያችሁ ፀጉሬ ደረቀብኝ፣ ፀጉሬን ያሳክከኛል፣ ፎሮፎር በጣም እያስቸገረኝ ነው ለምትሉኝ እህቶቼ በጣም ብዙ አማራጭ አለን። በነገራችን ላይ ፀጉራችን ርዝመት ብቻ ሳይሆን እንዳማረና ሳይበጣጠስ እንዲሁም ደግሞ ያው አንዳንዴ መነቃቀል ሁላችንም ያጋጥመናል። ግን መነቃቀሉንም እንዴት ማስቆም እንዳለብን አማራጮች፣ በጣም ብዙ አማራጮች መጠቀም እንችላለን። በጣም የተለያየ ቅባቶችን ላናገኝ እንችላለን። ግን በቤታችን ውስጥ ወይም ደግሞ እኛ ገዝተን አምጥተን በጣም ብዙ መጠቀም የምንችላቸው ነገሮች አሉ። እናንተ ቪዲዮውን መጨረስ ነው የሚጠበቅባችሁ ማለት ነው። ያው እንደምታዩት እንግዲህ ፀጉሬ ለብዙ አመታት ሳይበላሽ ቢበላሽ እየመለስኩት እስካሁን ድረስ ያው እንደዚህ በሚያምር መልኩ በተለይ በጣም እያማረ እያማረ በተለይ ዩቲዩብ ላይ መስራት ከጀመርኩ ጀምሮ እውነት ለመናገር ያው ብዙ ልጆችም የተጠቀማችሁ ትኖራላችሁ። እኔም በጣም የበለጠ ብዙ ነገር ተጠቅሜያለሁ። ዛሬም ለእናንተ በጣም ጠቃሚ የሆነውን ቪዲዮ ነው ማሳያችሁ። ወደ ቪዲዮ። እኔ እንግዲህ እዚህ ጋር ሳህን አዘጋጅቻለሁ። አንድ ሎሚ፣ ግማሽ ሎሚ፣ አንድ ሎሚ ያልኩኝ ግማሽ ሎሚ አዘጋጅቻለሁ። እናንተም ግማሽ ሎሚ አዘጋጁ። እዚህ ጋር የ coconut cream ያው ህንዶች ለምግብነት እንደዚህ አረቦችም ይጠቀሙታል። እንዲሁም ደግሞ ህንዶች ለፀጉራቸውም ይጠቀሙታል። በነገራችን ላይ ኮኮናት በብዙ መልክ አለ ማለት ነው። ታሽጎም አለ እንትን የተፈጨው ማለት ነው። ህንድ ልጀውዝ ነው የሚባለው በአረብኛ አይደለ? በዚህም በክሬሙም አለ። ዛሬ እኔ የክሬሙን ነው ማሳያችሁ ማለት ነው። ህንዶች በጣም ይጠቀሙታል በብዛት በብዛት፣ ያው በአካልም እንደዚህ ይጠቀሙት አይቻለሁኝ። እንግዲህ ይህንን እንዴት አድርገን ለፀጉራችን እንጠቀመዋለን የሚለውን አብረን እናያለን ማለት ነው። ይሄው እንግዲህ እንደዚህ ከፍቼዋለሁ። ሳህኑ ላይ እንገለብጣለሁ። ያው ከፍሪጅ አውጥቼው ስለነበረ የሆነ መጀመሪያ እንትን ብሎ ነበርና አሁን እንደዚህ እንደዚህ እናቀላቅለዋለን። ምንም አይነት እንትን የሚል ሽታ የለውም፣ እንደ ኮኮናት ማለት ነው። ያው ክሬሙ ስለሆነ እንትን አይለውም። በነገራችን ላይ ኮኮናቱ ራሱ እንትኑ ይሄ የሚሸጠው አለ አይደለ? ፍሬው ራሱ እንደዛ አድርጋችሁ እሱንም መጠቀም ትችላላችሁ በቀላል ማለት ነው። ይሄ ክሬሙን የማታገኙ ከሆነ ኮኮናት በማንኛውም ሱፐር ማርኬት ላይ ማግኘት ትችላላችሁ። ገዝታችሁ እሱንም መጠቀም ትችላላችሁ ማለት ነው። በጣም አሪፍ ነው። በነገራችን ላይ በጣም አሪፍ ነው። ህንዶች በጣም ነው የሚጠቀሙት ይሄንን ነገር ማለት ነው። ያው አብሬያቸው የምሰራ ህንዶች በብዛት አጋጥሞኛል ማለት ነው። እና ግማሽ ሎሚያችንን ያው ለፀጉራችንም እድገት በነገራችን ላይ በጣም ነው የሚጠቅመን። እንደዚህ አድርገን ግማሽ ሎሚ ነው ታዲያ፣ ሎሚ መብዛት መብዛት የለበትም። ያው ለቆዳችን ለራሳችን ቆዳ ብዙም አይመከርም ለፀጉራችንም ማለት ነው። በትንሹ ከሆነ ደግሞ ያው ታውቃላችሁ ቪታሚን በጣም አለው ሎሚ፣ በጣም ትልቅ ቪታሚን አለው። እንደዚህ ካቀላቀልን በኋላ ያው ሌላ የሚጠበቅብን መቀባት ነው ማለት ነው። ምንም ሌላ የምንጨምረው ነገር የለም። ግማሽ ሎሚና ኮኮናት ክሬሙ ብቻ ነው። አሁን ትንሽ እንደዚህ እንትን እንለዋለን ማለት ነው ከሎሚው ጋር በደንብ እንዲዋ። ይሄው እንግዲህ ክሬሙ በዚህ አድርጌዋለሁኝ፣ ያው ለመቀባት እንዲመቸኝ ማለት ነው። አሁን የተቀባው አሳያችኋለሁኝ። ይሄው እንደምታዩት በጣም አሪፍ ነው። እንዳልኳችሁ ቆዳችሁን ሁሉ ነው። ከፍለውና ከአንደኛው በኩል በደንብ አድርጌ ቅባቱን እንትኑ ክሬሙን ኮኮናቱን እንደዚሁ ድፍኑን ገዝታችሁ አዘጋጅታችሁ መጠቀም ትችላላችሁ። በነገራችን ላይ ማለት ነው። በቀላል መንገድ ያው ገንዘቡም ይሄን ያክል አይደለም፣ በጣም ቀላል ነው። ያው የማልከፍለው በኋላ ሁሉም ስለሚዳረስ ነው።
እንደዚህ አይነት መቀቢያ ካላችሁ በጣም አሪፍ ነው። በነገራችን ላይ ደስ የሚል ሽታ ነው ያለው። ወተት ወተት ነው የሚለው። ህንዶች ለፀጉራቸው እድገትም ነው የሚጠቀሙት። በነገራችን ላይ ፀጉሬ ጨምሯል እንገራችሁ ብዬ ነው። እናንተ እኮ አታምኑም። በቃ የኔ ፀጉር በፊት የበፊት ፎቶ ምናምን አድርጌ ያሳይቻችሁ እኔ እንደሆንኩ አላመናችሁም መሰለኝ። እና ለምን አሁን ፊቴ ከስቷል፣ በፊት ደግሞ ፊቴ ሙሉ ነው እና ምንም አልተገናኘላችሁም መሰለኝ። በጣም ያሳዝናል ማለት ነው። በዚህ አጋጣሚ ይኸውላችሁ አይታይም ወደታች እንጂ ግን አያችሁ፣ ኧረ ቂጤ ጋ እያለፈ ነው ማለት ነው። በፊት ወገቤ ጋር ነበር። እንግዲህ አሁን በዚህኛው ያለው part አልቋል። ስንት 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 ክንድ ሆነ ትላላችሁ? ይሄው እኔ ስታጠበውም በደንብ አድርጌ ነው እንትን የምለው። ውስጡ ውስጡ ተደርሷል። በነገራችን ላይ ርሷል ማለት ነው። ፎሮፎር ምናምን የሚያሳክክ ነገር ምናምን ካለባችሁ፣ ፀጉራችሁ ደግሞ ድርቅ የሚል ከሆነ ምናምን በቃ ግልግል ነው። በዛውም እንደዚህ እየተጠቀማችሁ ስትመጡ እድገቱ እየተፋጠነ ይመጣል ማለት ነው። በቀላሉ ቤት ውስጥ የግዴታ ኮስሞቲክስ ምናምን መጠቀም አያስፈልገንም። እንደዚህ አድርገን በቀላሉ መጠቀም እንችላለን ማለት ነው። እናንተ እኮ በደንብ ካላየን ነው የምትሉት እኮ ችግሩ። ለዛ ነው እንደዚህ ማሳያችሁ። በነገራችን ላይ ያው መጠቀምም አለብኝ። ሰው ያልተጠቀመውን ነገር እናንተ መጠቀም የለባችሁም፣ እውነት ለመናገር ማለት ነው። ግን ተጠቅመውት ከሆነ ግዴታ እያያችሁ ከሆነ ተጠቀሙት። ያው አሁን በአሁኑ ሰዓት ያው ትክክለኛ ሚዲያ የሚባል ነገርም እየቀነሰ ስለመጣ፣ በውሸትም እያንዳንዶቹ ነገሮች ውሸት እየሆኑ ስለመጡ አስቸጋሪ ነው። እንግዲህ ይህንን ይመስላል። ተቀብቼ ጨርሻለሁ። ለ30 ደቂቃ ምናምን አስቀምጠውና እናንተም እንደዛ አድርጋችሁ ነው እንግዲህ መጠቀም ያለባችሁ። የዛን ያክል ካቆያችሁት በኋላ ትታጠባላችሁ ማለት ነው። ይህንን ይመስላል። መቼም ቪዲዮ በጣም ረዘመባችሁ ይመስለኛል እናንተን ለማሳየት እና ይህንን ይመስላል። በደንብ አድርጋችሁ እንደዚህ ተጠቅማችሁ ትንሽዬ ያው 30 ደቂቃ ስለሆነ ትንሽ ፌስታል ነገር ባይሆን የሆነ የሌሊት ወይም የሆነ ላስቲክ ነገር ካላችሁ ወይም ጥቅጥቅ ያለ ሻሽ ነገር ካላችሁ በዚህ ስር ታደርጉና እስከ 30 ደቂቃ ታቆያችሁት በኋላ ትታጠባላችሁ። ከዛ እናንተ ያላችሁን ቅባት መጠቀም ትችላላችሁ። ቪዲዮን ትወዱታላችሁ ብዬ ባለሙሉ ተስፋ ነኝ። Like እና subscribe እንዲሁም share ማድረጋችሁን አትርሱ። በሌላ ቪዲዮ እስክንገናኝ ቸር እንሰንብት።